Coming to finish his lap here, emerging the winner of the Olympic marathon. There's no question about it. No one can take it away from him now. He's just in the last 10 meters or so. And there is the gold medalist for the Olympic marathon, Ethiopia.
በተስፋዬ ረከታችን የማራቶን ድል ክብራችን ተመልሶ ገባጃችን።
ያ ጊዜ እውነትም የማይረሳም፣ ከዛም በፊትም የነበረ፣ ከዛም በኋላ እስካሁን ድረስ ያልነበረ ነበረ።
የሀገርን ሰንደቅ ከፍ ያደረጉ፣ በርካታ ድሎችን ያስመዘገቡ፣ ለቁጥር የሚታክቱ አትሌቶች መገኛ ናት አሰላም። ይህ የሲድኒ ኦሎምፒክ ጀግናም መገኛው ከዛው ነው። እድሜው ለአስኮላ ደርሶ ትምህርት ቤት ሲያቀናም እውቀት ለመሸመት በየቀኑ በርካታ ኪሎ ሜትሮችን ማቆራረጥ የግድ ሆነበት። እናም ሳያስበው በዛው የሩጫ ልምድን አዳበረም።
ከኔ በፊት የነበሩት አትሌቶች ከአርሲ፣ ግማሹ ከአሰላ አካባቢ እንደነ ሀይሌ፣ እንደነ ደራርቱ ደግሞ ከበቆጂ አካባቢ ነው የተገኙት። እኔም እንደነሱ አርሲ ውስጥ ነው የተወለድኩት። ገጠራማ የሆነች ከተማ ኢተያና ሁርታ በምትባል መሀል ለመሀል የቀበሌ ገበሬ ማህበር የአንድ አርሶ አደር ልጅ ሆኜ ነው የተወለድኩት። እንግዲህ ኢተያ የምትባል ከተማ አለች። እዛ እየተመላለስኩ እማር ነበረ። ትንሽ እኔ ከተወለድኩበት አካባቢ ራቅ ብላ ነው ያለችው ከተማዋ። ቢያንስ ደርሶ መልስ ወደ 25 ኪሎ ሜትር ይሆናል። ያቺን እንግዲህ ስሄድም ስመለስም እሷን በእግሬ እየሮጥኩ እየተመለስኩ ቤት እያገዝኩ ነበረ ስማር የነበረው። እነዛ ነገሮች እንግዲህ training ውስጥ አስገብቶኛል ብዬ እላለሁ።
የአርሶ አደር ቤተሰቦቹ ፍላጎት ግን በግብርናው እንዲያግዛቸው እንጂ ወደ አትሌቲክሱ እንዲያተኩር እንዳልነበረም ያስታውሳል።
መሀል ላይ የተወለድኩ ልጅ እንደመሆኔ መጠን ቤተሰብን በጣም ያው በግብርና ውስጥ ስለሆኑ ቤተሰቦች ያሉት በጣም ስረዳቸው ስለነበረ ከአጠገባቸው እንድርቅ አይፈልጉም። ግን አባቴ ያው በጣም ስለሚቀርቡኝ እናቴም አባቴም እና ስለምላላክም ጥሩ ገበሬም ጥሩም ተማሪ ስለነበርኩ በወቅቱ ይህን ሩጫ በምጀምርበት ሰዓት እኔን ላለማስከፋት ነው ዝም ያሉት እንጂ እኔን ለማስቆምም ፈልገው ነበረ። ነገር ግን አንድ ቀን ወደ አሰላ ሄጄ ተወዳድሬ በሬዲዮ ስሜ ሲሰማ ሞራላቸውን መጣ። ለእኔም ወደ ፈቃደኝነቱ ተሄደ እንጂ የአካባቢው ሰውማ ያው እያጠገብከው ዝም ብለህ ሜዳ ለሜዳ ይሮጣል፣ ለምንድን ነው ስራ ማግዝ እያሉት አባቴ ሊሉት ነበረ። እንግዲህ ያው እንጀራ ሆኖ ቀረ ማለት ነው።
በዚህ መልኩ አትሌቲክሱን የተቀላቀለው አትሌት ገዛኸኝ አበራም ውጤታማ ለመሆን ግን ጊዜ አልፈጀበትም። ያለ ስልጠና ተወዳድሮ ከአሸናፊዎቹ ተርታ ተሰለፈም።
አሰላ ውስጥ አንድ የአክስቴ ልጅ ነበረ። እሱ ሩጫ እንዳለ ይነግረኝ ነበረ እና አንድ ቀን ብድግ ብዬ ወደዛው ወደ አሰላ አካባቢ ሄጄ በራሴ ጊዜ ያለምንም training ከልጆቹ ጋር ገብቼ ሮጥኩኝ። ያው ጉልበትም ስላለ ከልጆቹ ጋር ሮጬ ሶስተኛ ወጣው። በዛው እንግዲህ የአትሌቲክሱ ጅምር በእንደዛው ነው የተጀመረው ማለት ነው። አሰላ ከተማ ውስጥ አያቴ ነበሩ። አያቴ ጋር ደግሞ እህቴ ትኖር ስለነበረ እዛው እየተመላለስኩ አንድ ቀን ስላየሁት ተመላልሼ ለአንድ አመት በ2000 በ19 ሁለት ማነው 87 ዓመተ ምህረት ማለት ነው፣ እንደ ኢትዮጵያን አቆጣጠር አሰላ ከቤተሰብ ሄጄ አሰላ እዛው መቀመጥ ጀመርኩኝ። Training ኡን እዛው ጀመርኩ። እዛው በዛኑ አመት ኦሮሚያ ወክዬ ወደ አዲስ አበባ ወደዚህ መጣሁ ማለት ነውና ከመጣሁም በኋላ በሙገር ክለብ ስር ታቀፍኩኝ። ያው እንግዲህ እውቅናው እያለ እያለ በዛው ነው የመጣው ማለት ነው።
ሙገር ሲሚንቶን በቋሚ አትሌትነት ከተቀላቀለ በኋላ 2 ዓመታት እንደቆየ ሀገር የሚወክልበትን አጋጣሚ ያገኘ። የሲድኒ ኦሎምፒክ በወቅቱ የ5000ና የ10,000 ሜትር አትሌት የነበረው አትሌት ገዛኸኝ በአጋጣሚ ወደ ማራቶኑም ገባም።
አዲስ አበባ ከገባው ሙገር ስር ታቅፌ ለ2 አመት ሙገር ውስጥ እንደቆየው ነው አገርን የወከልኩት። ነገር ግን አንድ ጊዜ ያው ከአሰላ መጥቼ አገርን ወክዬ 21 ኪሎ ሜትር በየአመቱ የሚደረገው 21 ኪሎ ሜትር አሸንፌ እዚህ አዲስ አበባ አሸንፌ ወደ ውጭ የወጣሁበት አጋጣሚዎች ነበሩ። ከዛ ከተመለስኩ በኋላ ያው ልምዱም ስላልነበረ ወደዚህ መጣው። Training ኤን በዛው ቀጠልኩኝ ሙገር ክለብ ውስጥ። ከ2 አመት በኋላ ኦሎምፒክ መጣ። የዓለምም እድሜም በዛን ሰዓት በጣም ልጅም ስለነበርኩ ያለ እድሜ ወደ ማራቶን የመጣሁበት ሁኔታዎች ነበሩ። 10,000 እና 5,000 ነበረ field ኤ የነበረው። አበበ ቢቂላ ማራቶን በየአመቱ ይካሄዳል። መታሰቢያ በየአመቱ የሚካሄድ አበበ ቢቂላ ማራቶን የሚባል አለና አሁንም እየተካሄደ ነው። ሰው ሳይሟላ ይቀርና በተጠባባቂ 21 ኪሎ ሜትርም ሮጥ ስለነበረ ቶሎሳ ቆቱ፣ ሻምበል ቶሎሳ ቆቱ በተጠባባቂነት ይዞኝ ባህር ዳር ነበረ በዛን ሰዓት አስታውሳለሁ። ወደ ማራቶን የገባሁበት እዚህ ሳሮጥ ቀጥታ ባህር ዳር ማራቶን ማነው ውድድሩ ላይ ተሳተፍኩኝ። 21 ኪሎ ሜትር training በምናደርግበት ሰዓት ከ2 ሰዓት በላይም training አረግ ስለነበረ እንዴት ይቻለኛልም ብዬ ስለው ትችላለህ ችግር የለውም ብሎ በተጠባባቂ ሄድኩበትና ከዛም በኋላ አምስት ከሙገር የተመለመልነው ማራቶን ሯጮች አሉ ቋሚ። እኔ 10,000 እና 5,000 ሯጭ ነበርኩኝ። ያው ዝም ብዬ ገባሁኝ። ከገባሁም በኋላ ያው በዛ ውጤት ላይ ሶስተኛ ሆኜ አጠናቀቅኩ። ከዛም በኋላ ብሔራዊ ተመረጥኩኝ። በዛው ሳላስበው ወደ ማራቶን ገባው ማለት ነው፣ 10,000 ላይ ሳልቆይ።
ሀገራችን ከ1956ቱ የሜልቦርን ኦሎምፒያድ ጀምሮ በኦሎምፒክ ስትሳተፍ ብትቆይም እንደ ሲድኒ ኦሎምፒክ ስኬታማ የሆነችበት ውድድር ግን የለም። በወቅቱ አራት የወርቅ ሜዳሊያዎችንም አግኝታለች። በማራቶን ደግሞ አትሌት ማሞ ወልዴ በ1964 ሜክሲኮ ላይ ካሸነፈ በኋላም ኢትዮጵያ በርቀቱ ወርቅ አግኝታ አታውቅም። በሲድኒ ኦሎምፒክ ግን አትሌት ገዛኸኝ አበራም ከ33 ዓመታት በኋላ ድሉን ወደ ሀገሩ መልሷል። ያኔ አዲስ ነበርኩ የሚለው አትሌቱም ማንም ለአሸናፊነት እንዳልጠበቀውም ያስታውሳል። ገና በ22 ዓመቱ በማራቶን ሀገሩን የወከለው ገዛኸኝ ውድድሩን በማሸነፍ እስካሁን በእድሜ ትንሹ አትሌትም ነው።
This is Abera Gezahegne of Ethiopia and Eric Wainaina of Kenya, and right behind is Tola Tesfaye of Ethiopia.
አዲስ ከመሆኔ መጠን ማንም የጠበቀኝም ሰው አልነበረም። ጥሩ training ኦችን ስንሰራ ነበረ ከጓደኞቼ ጋር። እነ ተስፋዬ ቶላ ነበሩ። ሌሎችም አብሬ ኢትዮጵያን የወከልናቸው እነ ስምረቱ አለማየሁ የሚባሉ ሌሎች ማራቶን ሯጮች ነበሩ። ነገር ግን እኔም አዲስ ከመሆኔ መጠን ዓለም ላይ እንደዚህ ብዙውን ጊዜ የታየሁበት ለሚኒማ ከሮጥኳቸው ውጪ የታየሁበት ሁኔታዎች አልነበሩም። ወደ ሲድኒ ከተጓዝን በኋላ ከ24 ኪሎ ሜትር አካባቢ ላይ ወድቄ መሀል ላይ ገብቼ ወድቄ ከዛ ተነስቼ ማንም ያሰበኝ ሰው አልነበረም። ያው እንደ እግዚአብሔር ፈቃድ እንግዲህ ማሸነፍ ችያለሁ። የተጠበቅኩም አልነበርኩም። ሌሎች በጣም ዓለም ላይ የታወቁ ሌሎች ሀገሮች ታላላቅ አትሌቶች ነበሩ። ነገር ግን እንግዲህ መነሻ እንደ እግዚአብሔርም ፍቃድ ጥንካሬ ሁሉም ተደምሮ ማሸነፍ ችያለሁ ማለት ነው።
And that's where they'll finish it off, inside the Olympic Stadium, with the crowd already waiting there, and they within the sight of the stadium. Here are the leaders now. Gezahegne Abera having been signaled by Tesfaye Tola to take up the race. And Eric Wainaina running a solo race for Kenya. Now entering the Olympic Stadium where it will all end. It's the Ethiopian runner Abera Gezahegne who comes in first for a gold medal. I don't think at this point Wainaina can catch up with him. So Abera coming to finish his lap here, emerging the winner of the Olympic marathon. There's no question about it. No one can take it away from him now. He's just in the last 10 meters or so. And there is the gold medalist for the Olympic marathon, Ethiopia. And Kenya will come in for second place.
ኦ ስሜቱ የልጅነትም ቢሆንም የማስታውሰው ትልቅ የሆነ እንድምታም ነበረው። ለምን በወቅቱ የነበሩት ኢትዮጵያ ለመጀመሪያ ጊዜ በነፍስ ወከፍ አራት ወርቆችን ያገኘችበት ጊዜ ነበረ። ያ ጊዜ እውነትም የማይረሳም፣ ከዛም በፊትም የነበረ፣ ከዛም በኋላ እስካሁን ድረስ ያልነበረ ነበረ። ትልቁ ነገር ልዩ የሚያደርገው እንዳልኩ አራት ወርቆች በኦሎምፒኮች ተገኝተዋል። ግን ሁለት ቀነኒሳና ጥሩነሽ double double ያመጡት እንጂ እንደዚህ አትሌቶቹ የበዙበትና በነፍስ ወከፍ አንዳንድ ወርቆችን ይዘው የመጡበት ሁኔታዎች ነበሩና ያ እንደ ሀገርም እንደ አትሌቲክስ ፌዴሬሽንም ትልቅ ውጤት ነበረ። በ5,000፣ በ10,000፣ በማራቶን በሁሉም ወርቅ ያገኘችበት ሁኔታዎች ነበሩ በወቅቱ።
በሲድኒ አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማችንን ከፍ ያደረጉት ጀግኖች ወደ ሀገራቸው ሲመለሱም የተደረገላቸው አቀባበል እጅግ የደመቀ ነበረ።
አይሮፕላን ወርደን አይሮፕላን ልክ ወደ አዲስ አበባ እየቀረበ በሚመጣበት ሰዓት በጄቶች ታጅበን ልክ ሄዶ አይሮፕላኑ land እስኪያደርግ ድረስ በጣም በጥሩ ሁኔታ ነበረ ኢትዮጵያ ሕዝብ ደስታውን ሲገልጽ የነበረው። ከኤርፖርት ሄደን እስከ ስቴዲየም ድረስ እስክንደርስ ድረስ እውነት ለመናገር እምቧይ ብትወረውር መሬት አትወድቅም ማለት ይቻላል። እና የተጠለቀውን አበባ መሀል ላይ ተሰልፈን ከዚህ እንደዚህ አንስተን ለህዝቡ በምንወረወርበት ሰዓት እንደዚህ ይዞ እንደዚህ በእንትኑ እንደዚህ ያኘከ ሰው ሁሉ አለ፣ ያን ያህል ነበረ። እና ስሜቱ እንግዲህ በጣም ጥልቅ ነበረ። እውነት ለመናገር እግዚአብሔር ብሎ እንግዲህ ወደፊት እንደግመዋለን ብለን እናስባለን በተተኪ ወጣቶቻችን።
በሆታ በእልልታ ልንቀበላችሁ በድል ግቡ ብለን እንደሸኘናችሁ ኮራን አላፈርንም በጀግንነታችን፣ እኛ ደስ ብሎናል እንኳን ደስ ያላችሁ። ኩራት ኩራት ብሎናል ባይኔ ባይናችን፣ ኩራት ኩራት ብሎናል በደራርቱ ባበባችን፣ ኩራት ኩራት ብሎናል በሚሊዮን በተስፋችን፣ አኮራችን አስጌጠችን የእኛ ጌጤ አለኝታችን፣ እንደ ዛሬው ለነጋችን አሰፋለን መኪያችን፣ በገዛኸኝ አንበሳችን በተስፋዬ መከታችን፣ የማራቶን ድል ክብራችን ተመልሶ ገባጃችን። የኦሎምፒክ ጀግኖቻችን መኩሪያ ናችሁ ለኢትዮጵያ ሀገራችን። የኦሎምፒክ ጀግኖቻችን መኩሪያ ናችሁ ለኢትዮጵያ ሀገራችን። ከፍ አለ ተውለበለበ ባንዲራችን በሲድኒ ኦሎምፒክ ጀግኖቻችን። ከፍ አለ ከፍ አለ ሰንደቅ ዓላማችን ባንዲራችን ኦሎምፒክ ጀግና አትሌቶቻችን።
አትሌት ገዛኸኝ አበራ ሲድኒ ላይ ከነገሰ አንድ ዓመት እንኳን ሳይሞላው ሌላ ድልንም ተቀዳጅቷል። በኤድመንተኑ የዓለም ሻምፒዮና በውድድሩ የማራቶን ድሉን ለመድገምም አልተቸገረም። በማራቶን የኦሎምፒክና የዓለም ሻምፒዮና ድልን በተከታታይ የተቀዳጀ ብቸኛው አትሌትም ሆኗል። ለዛውም አንድ ዓመት እንኳን ባልሞላ ጊዜ ውስጥ።
2000 ሲድኒ ያሸነፍኩ አንድ አመት ባልሞላ almost በስምንተኛውና በዘጠነኛው ወር አካባቢ ዓለም ዋንጫ እንደገና አሸነፍኩ። እሱም በዓለም ደረጃ የመጀመሪያም የሚያደርገኝ በማራቶን ማለት ነው። ኦሎምፒክንና ዓለም ዋንጫን በማራቶን በአንድ አመት ባልሞላ ጊዜ ውስጥ ያሸነፍኩ የብቸኛ ሯጭ ነኝ ማለት ይቻላል። እና ያ በጣም ትልቅ ውጤት ነበረ።
World champion, followed by Olympic champion, Gezahegne Abera, Ethiopia. Vous avez été champion olympique et champion du monde, Gezahegne Abera de l'Éthiopie, devant Kubera Kiros du Kenya.
በዛው ተደጋግሜ እንግዲህ ፉኩኦካ ማራቶን በሶስት ጊዜ በተከታታይ ያሸነፍኩበት ሁኔታዎች አሉ። ለንደን ማራቶን ስምንት ሆነን finishing ለመጀመሪያ ጊዜ ማራቶን ሲሮጥ ስምንት ሰው finishing የማይደርስበት ነው። ወይ ሁለት ሰው ወይ አንድ ሰው ወይ ሶስት ሰው እንደዚህ ነው የሚደርሰው finishing። ስምንት ሰው ሆነን ነበር የደረስነው እና ሁሉም ያለን አቋምና ያለን condition አንድ ስለነበረ እነ ፖል ታርጌት የነበሩበት ውድድር ነበረ ለንደን ማራቶን እንዳያችሁ እሱ ትልቅ ውድድር ነበር። ከዛም በኋላ ነው እንግዲህ ህመሞቹ የመጡት ማለት ይቻላል።
በጃፓን የሚዘጋጀውን የፉኩኦካ ማራቶንን ለሶስት ጊዜያት፣ የለንደን ማራቶንን ደግሞ አንድ ጊዜ አሸንፎበታል። ከዛ በኋላ ግን ገና ብዙ መስራት በሚችልበት እድሜው ጉዳት አስቸገረው።
2003 ላይ ነው ለንደን ማራቶን የነበረው። ከዛም በኋላ እንግዲህ ህመሙ ጀመረኝ። ሄጄ ትንሽ ተሰንጥቋል የሚል እንትን ነበረ። ያው surgery ተደረግኩ። ቶሎ heal ያደርጋል ብሎ ተጠብቆ ነበረ። አልሆነም። እንደገና ሁለተኛ ሶስት ጊዜ እንትን አልኩኝ። ከዛም በኋላ ያው አልተሳካም ማለት ነው። ያው
ብዙ ውጤት ማስመዝገብ በሚችልበት እድሜው በጉዳት አትሌቲክሱን ለማቆም የተገደደው አትሌት ገዛኸኝ በቶሎ ወደ ማራቶን መግባቱ ለጉዳቱ ምክንያት ሳይሆን እንዳልቀረም ይናገራል።
እድሜ ሄዶ ትንሽ ሄዶ 25 ዓመት በላይ መሆን አለበት ይላል። ለምን በጣም በየቀኑ ማነው 30 50 ኪሎ ሜትር ድረስ training ስለምሰራ፣ ጠዋት ማታ እስከ 40 45 ኪሎ ሜትር ድረስ training ስለምታደርግ፣ አንድ ውድድር ለመወዳደር ቢያንስ ከ2000 ያላነሰ training ትሰራለህ። ያ ደግሞ ትንሽ አጥንቶች የማይጠነክሩ አይነት ነገር ከሆነ ጫናው ይኖራል ብዬ ስለማስብና ሌሎቹም እንደዚሁ treatment ኡን በየተለያየ ሀገር ላይ በማደርግበት ሰዓት የሚነግሩኝ early ነው የገባው የሚባል ነገር ስላለ እንግዲህ እነሱ ይሆናሉ ብዬ አስባለሁ። ያው በጊዜ ወደዛ የገባሁበት፣ እዚህ ላይ ያልቆየሁበት።
በአትሌቲክስ ውስጥ በቆየባቸው አጭር ዓመታት ሁለት ወርቆችን ለሀገሩ ያስገኘው አትሌት ገዛኸኝ በተለይ በ2004ቱ የአቴንስ ኦሎምፒክ አለመሳተፉ እንደሚያስቆጨው ይናገራል።
እውነት ለመናገር አዎ፣ የሚቆጩኝ ነገሮች አሉ። ለምን ለንደን ማራቶን ሳሸንፍ በአመቱ ኦሎምፒክ ነበረ። ስለዚህ በዛን ሰዓት እኔ ያሸነፍኩት አንድ ጣሊያናዊ፣ ሁለተኛ የወጣው ጣሊያናዊ ነው አቴንስ ላይ ኦሎምፒክን ያሸነፈው። ስለዚህ እኔ በእርግጠኝነት ባልታመም ኖሮ ዓለም ዋንጫውንም ደግመው ነበረ። እንደገና ደግሞ ኦሎምፒኩንም እንደምደግመው በእርግጠኝነት፣ ለምን እኔ ያሸነፍኩት ልጅ ነው ዓለም ዋንጫውንም ያሸነፈው፣ እንደገና ደግሞ ኦሎምፒኩንም ያሸነፈው። ስለዚህ የሚቆጩኝ at least እስከዛ ድረስ እንኳን ደርሼ ብወዳደርና ብሮጥ ኖሮ በእርግጠኝነት ያው አበበ ቢቂላን የደገመውን ታሪክ ከሱም በተሻለ ማለት ይቻላል ደግሞ ነበረ ብዬ አስባለሁ። በጣም ትንሽ ውድድር ነው የሮጥኩት። እኔ አጠቃላይ ማራቶን ከ10 ውድድሮች በላይ አልሮጥኩም። የሮጥኳቸውን ውድድሮች በአሸናፊነት ነው የተወጣሁት፣ አሞኝ ካቋረጥኩት ውጪ ማለት ነው። እና ተሸንፌ አንድ ጊዜ በቦስተን ማራቶን በእውቀት ስህተት ከኦሎምፒክ በፊት ሁለተኛ የወጣሁበት፣ አንገት ለአንገት ተናንቀን በሰከንድ የተለያየሁበት ካልሆነ በስተቀር የገባሁባቸውን ውድድሮች በአሸናፊነት ነው የተወጣሁት።
ገዛኸኝ ትዳር የመሰረተውም በዚሁ በአትሌቲክስ ውስጥ ካለፈችው አትሌት እልፍነሽ አለሙ ጋር ነው። ከነፍስ አጋሩ ጋር የተገናኘበትን አጋጣሚም እንዲህ አጫውቶናል።
ረጅም ነው ታሪኩ። እልፏን ያገኘሁት ወንድሟ አልነበረ የማውቀው፣ ታላቅ ወንድሟ አሰላ training በምንሰራበት ሰዓት እሱም ይሰራ ነበረ። ሁለት እህቶች ወደ አዲስ አበባ እንደመጡና እነሱም ማረሚያ ክለብ ውስጥ እንዳሉ ይሄ ነግረኝ ነበረ። ከዛም በኋላ በአመቱ ቀጥታ ወደዚህ ስመጣ ጓደኛዬ የነበረ ወንድሟ፣ ስለዚህ ከእሱ ጋር መጣን። እዚህ አስተዋወቀኝ። እኔም ወደ አዲስ አበባ ተመርጬ የገባው ሙገር ክለብ ስር፣ ከዛ ብሔራዊ ተመረጥኩ። እሷም ብሔራዊ ስለነበረች አብረን ያው አንድ አካባቢ ላይ ተከራይተን እንኖር ነበረ። እንግዲህ የተዋወቅኩት በሱ ምክንያት ነው፣ በወንድሟ ምክንያት ነው። አብሮ መሄድ መመላለስ ነው። ያው ፌዴሬሽን በምንሄድበት ሰዓት በአንድ ታክሲ ነው የምንሄደው፣ የምንመለሰው አንድ አካባቢ ላይ ስላለ ያው ስትላመድ ውስጥ ስታቅ ለጥሩ ነገር ትመኛኛለህ። በዛ ምክንያት እንግዲህ በዛ አጋጣሚ ነው የተዋወቅኳት ማለት ነው።
Sydney Olympics and London Marathon winner Gezahegne Abera has been married in front of a crowd of thousands in Addis Ababa.
የታላላቅ አትሌቶቹ ሰርግ ለየት ያሉ ነገሮች የተካተቱበትም ነበረ። ባለቤቱ የለበሰችው ቬሎ ርዝመት 500 ሜትር ሲሆን በወቅቱ የብዙዎችን ሕይወት ይቀጥፍ የነበረው HIV ኤድስን የተመለከተ መልእክትም የተላለፈበት ነበረ።
እውነት ለመናገር ታሪካዊም ነው። ከዛም በኋላ ነው ታሪካዊ መሆኑን ያወቅነው እንጂ ታሪካዊ ሰርግ ለማድረግ አልነበረም በወቅቱ እኔም እሷም ያሰብነው። ነፍሳቸውን ይማርና አንድ የስፖርት አባት ማንም ኢትዮጵያዊ የሚያውቃቸው አቤሴሎም ኤዶጎ የሚባሉ ነፍሳቸውን ይማር አሁን አርፈዋል። እሳቸው ያው የማውቅ ስፖርተኛ አለ ብዬ ስለማልገምት ማለት ነው። ይህን ሀሳብ ያመጡት እሳቸው ናቸው። በወቅቱ ደግሞ በጣም HIV በጣም ኢትዮጵያ ውስጥ ገዳይ በነበረበት ሰዓት ላይ ነበረ። እሱን ነገር በሆነ ነገር በስፖርቱ እንዴት አድርገን አንድ መልእክት ለህዝቡ እናስተላልፋለን ወይም ለትውልዱ የሚል ነገር ታሰበ። እሳቸው ሀሳቡን አመጡ። እኛም accept አደረግን፣ ተቀበልን እና እሷ ስለዚህ ለምን እንዲህ አይደረግም አሉ። ያንን ሁሉ ያው ስቴዲየም ውስጥ የተደረጉትን ነገሮች ሁሉ የእሳቸው ሀሳብ ነው። ከዛም በኋላ ያው መንግስትም የነበረበት ሁሉ ሚኒስትሮች የተገኙበት እንደገና ፕሬዝዳንቱ የኢፌዴሪ ፕሬዝዳንት ግርማ ወልደ ጊዮርጊስ በተገኙበት ነው ያ ሁሉ የተደረገው። ያ እንግዲህ አንድ የሆነ ለትውልዱ አንድ የሆነ መልእክት አስተላልፈናል ያልንበት እንጂ ሰርጉን እውነት ለመናገር ሰርጉን በእንደዛ አይነት luxury ለማድረግ የታሰበ ነገር ስላልነበረ በዚህን አጋጣሚ ለትውልዱ አንድ ነገር አስጨብጠን ማለፉ ጥሩ ነው በሚል አስተሳሰብ ያው አጋጣሚው ጥሩ ነበረ። ያው ሰርጉ አሪፍ ሆኖ አንድ ነገር እንግዲህ contribute አድርገናል ብለን እናስባለን።
Elfnesh's long bridal train was put forward as an entry in the Guinness Book of Records.
ቬሎ almost 500 ሜትር ነበረ። 400 ቀጥታ track ኡን 400 ስለሆነ የ track ኡ ዙሪያ 100 ሜትሩ ደግሞ ወደ stage ኡ ወደ እግር ኳሱ መሀል ላይ የሚገባው ነበረ። እየሄድን ገና ገብተን ሁሉ እድምተኛ ቁጭ ብሎ ሆ እየተባለ ሰላም እያልን ህዝቡን በምንሄድበት ሰዓት ልክ የመጀመሪያው 6 ሜትር ቬሎ ነበረ ላዩ ላይ ያው ረጅም ስለነበረ ያው መጎታተት ስለነበረ ቀስ ብላ እንትኑ ለቆብኛል ብላ ትለኛለች። ከዚህ already ቬሎ ማለት ነው። ስለምን ስለሚጎትቱ ምን ስለሚሉ እና አጋጣሚ በጣም የሚያስደነግጥ ነበረ። በዛን ሰዓት ቢወልቅ በጣም እንትን የሚያደርግ ነበረ እና እዛው ሳይወልቅ በእጇ ያዥ ብያት ከዛ በእጇ ይዛ ያው ሰርጉ ተጠናቀቀ ማለት ነው ፕሮግራሙ።
በተመሳሳይ ሙያ ላይ ያሉ ሰዎች ትዳር ሲመሰርቱ የተሻለ ይግባባሉ የሚለው አትሌት ገዛኸኝ ባለቤቱ አትሌት መሆኗም ውጤቱ ላይ የፈጠረው ጥሩ ነገር እንዳለም ይናገራል።
አትሌት ያላገቡ አትሌቶች እንዴት እንዲህ ይላል እንዳይሉኝ እንጂ መቼስ ሁሉም የራሱን ነው። ምንድነው አትሌትም ሳትሆን የምትረዳ ባለቤት ወይም ሚስት ልታገኝ እግዚአብሔር እንግዲህ ሚስት ከእግዚአብሔር ናት። ያው ትዳር ስትይዝ ሰው ሴት ሁሉ አለ፣ ወንድም ሁሉ አለ። ግን ለሚስት ለባል የሚሆን ከእግዚአብሔር ነው የሚሰጠው ስለሚሉ አባቶችም ታሪክም ስለሚል ያለውም ነገር እውነታውም ነገር እሱ ስለሆነ፣ ነገር ግን ወደ ዋናው ቁም ነገሩ በምንመጣበት ሰዓት እኔ አትሌት በማግባቴ ጥሩ ነገር ውጤቴ ላይ ጥሩ ነገር ሆኗል ብዬ የማስበው ነገሮች አሉ። ለምን አትሌት ስትሆን ስለ አትሌቱ ድካሙን ሁሉን ነገር ስለምታቅ እኔም ስለማቅ ያው መረዳዳት training ሰርተህ በምትመጣበት ሰዓት ምን እንደሚያስፈልግህ ምን እንደማያስፈልግህ ስለምታቅ እኔም ለእሷ እንደዛ ስለማቅ ውድድሮቻችን ዓለም ሀገር ስንወክል አንድ ላይ ይሆናል እንጂ አንድ ላይ የማይሆንበት ጊዜ አለ። እሷም international ውድድሮችን ትወዳደራለች፣ እኔ አንድ ላይ ሊሆን ይችላል። የእሷን condition የእሷን ድካም የማይበት እሷም የኔን እንደዚሁ የኔን ድካምና ሁሉንም ነገር በምታይበት ሰዓት የመረዳዳት የመናበብ ነገር ይኖራል ብዬ more ቢሆን እንደዛ ቢሆን የተሻለ ነው ብዬ ስለማስብ፣ ነገር ግን ሌሎቹም success የሆኑ አትሌቶች ሌላም እንደነ ሀይሌ ለምሳሌ አትሌት አይደለችም፣ ግን እግዚአብሔር ከላይ ሲሰጥ እንግዲህ ጥሩ ሲሰጥ ደግሞ እንደዚሁ አንተነትን ጉዳትን እንደገና ደግሞ ድካምን የምታውቅ ከሰጠ ከሱም በላይ success የለም ብዬ ስለማስብ ያም አለ ማለት ነው። እና በራሴ በኩል ጥሩ ይሆናል ብዬ የማስበው ድካሙን የምታይል ብትሆን ውጤቱ ላይ ጥሩ ነገር ይሆናል ብዬ ነው የማስበው።
ሻምበል ማሞ ወልዴ ሜክሲኮ ላይ በማራቶን ወርቅ ካገኘ በኋላም በወንዶች ማራቶን ሀገራችን ሌላ ድል ለማስገኘት 33 ዓመታትን ጠብቃለች። ገዛኸኝ አበራም በሲድኒ ኦሎምፒክ ይህንን ድል ካስመዘገበም 19 ዓመታት ተቆጥረዋል። ሀገራችን ከዛ በኋላም ግን በርቀቱ አላሸነፈችም። ኬንያውያኑ በርቀቱ የበላይነቱን ይዘዋል። አንጋፋው አትሌት ለውጤቱ መጥፋት ምክንያቱ ይህ ነው ይላል።
ከሚገርምህ አሁን ኢትዮጵያኖች ከኬንያዎች የምንለይበት ነገሮች አሉ። ለምሳሌ በብዛት ሊወጡ ይችላሉ። አሁን ኬንያዎች በብዛት አትሌቱ አሸንኖ ይወጣል። ነገር ግን ውጤት ላይ በመቆየት እኛ የተሻለ ነን ብዬ ስለማስብ አንድ አትሌት ቢያንስ ከ2 ዓመት እና ምናምን በላይ የማይታይበት አንዳንዱ ካልሆነ በስተቀር እና ብቃትነቱ ኢትዮጵያኖች ይበልጣሉ። ነገር ግን በብዛት በማውጣቱ ደግሞ ኬንያዎች ከኛ የተሻሉ ናቸው። እና እንግዲህ ትልቁ ነገር የሆነበት ብዬ የማስበው እዛ ኬንያ ውስጥ ያሉት የአሰለጣጠን ሁኔታዎች የተለያዩ ካምፖች የተለያዩ ከተሞች ላይ ወጣ ብሎ high altitude ያሉበት ቦታ ላይ የውጭ የሀገሩ አትሌቲክስ ፌዴሬሽን ባመቻቸው ሌሎችን investor ኦችን investor invest ማለት ነው እንግዲህ ያው ዞሮ ዞሮ አትሌቲክስ ያው ገንዘብ አምጥተህ እዚህ invest በምታደርግበት ሰዓት በተዘዋዋሪ investor ነህ ማለት ነው። እና ከዛ መጥተው ከሌላ ከጣሊያን ከተለያየ ቦታ መጥተው ካምፖችን እዛ ይሰራሉ። የተለያየ ቦታ ላይ የሚሰሩበት ሰዓት በስራቸው የሚይዙት አትሌት በጣም በብዙ ሺህ የሚቆጠሩ አትሌቶችን በስራቸው ይይዛሉ። ከነዛ ከተለያየ የሚወጡት አትሌቶች በአንድ ጊዜ ሲወጡ ውጤታማ የሚሆኑበት ሁኔታዎች አሉ። የሕክምና ሁኔታዎች ብዙ facility የሚሆኑ ሁኔታዎች አሉ። በማሳጅ በሌላ በሌላ እንግዲህ በዓለም ላይ ያሉትን ቴክኖሎጂዎችን እዛ ይዘው በሚመጡበት ሰዓት እነኛ አትሌቶች እንግዲህ በብዛት ኬንያዎች ከኛ በተሻሉ training ኡንም በብዛት ደግሞ ካምፑንም በመስራት ብዙ አትሌቶች ሊወጡ ይችላሉ ማለት ነው።
Kipchoge has in the past won bronze and silver at 5,000 metres in successive Olympic Games, but when he didn't qualify for the Kenyan team day, he crossed the line and sank to the floor with emotion. A second marathon gold for his country as Kenya also bronze.
ከማራቶንም ውጪ ባለፉት ጥቂት ዓመታት ኬንያውያኑ የውጤት የበላይነቱን የወሰዱባቸው አጋጣሚዎች በርካታ ናቸው። የበላይነታችንን ለማስመለስ ከአዲስ አበባ ውጪ የሆኑ በርካታ ማሰልጠኛዎችን መክፈት አስፈላጊ ስለመሆኑም አትሌት ገዛኸኝ አበራ ይናገራል።
ኢትዮጵያ ውስጥ እንደሚታወቀው ማንኛውም አትሌት ከባሌም፣ ከጎንደርም፣ ከትግራይም፣ ከሌላም ቦታ ከኦሮሚያ ክልሎችም ቢመጡ ከደቡብም ቢመጣ የሚመጣው እዚህ ነው። እዛ ሲታይ አዲስ አበባ ናት እምብርቷ የሚመጣው። በሚመጣበት ሰዓት መኖሪያው መቀመጫው አዲስ አበባ ነው። የተሻለ ውጤት ሲያመጣ ወደ አዲስ አበባ ነው የሚመጣው። ከዛ አዲስ አበባ እስከመጣ በኋላ እንግዲህ ቅድም ለማነጻጸር የኬንያውንና የኛ ስናነጻጸር እነሱ ከከተማ ወጥተው ነው ካምፑ ያለው። እዛው ነው የሚቀመጡት፣ እዛው ነው የሚሆኑት፣ የሚበሉት፣ የሚኖሩት ለውድድር ብቻ ነው። ከዛ ወጥተው እንግዲህ ወደ ከተማ ገብቶ ተነስተው ወደ ውድድሩ የሚሄዱት። እኛ ደግሞ ቢያንስ አራት አቅጣጫዎች አሉ። በእንጦጦ፣ በሱሉልታ፣ በተለያዩ አቅጣጫዎች training ይሰራል። የሚኖረው ኢትዮጵያ ማነው አዲስ አበባ ውስጥ ነው። ያ የመኪናው ጭስ አለ፣ ሁሉ የታፈነ ነገር ነው። እዛ ሰውነትህ ክፍትፍት ብሎ ሮጠህ በምትመጣበት ሰዓት ይህን አየር ስባለ በ training ኡ ላይ የሰራው training ምንም value አይኖረውም ማለት ነው። ለምን መልሰህ እንደገና ያ የተከፈተው ሳምባና እንትን ጭስ ነው ውስጡ የሚገባው ማለት ነው። ቦታው ላይ ሄዶ training በሚሰራው ለምሳሌ እንጦጦ ላይ ከሆነ እንጦጦ ላይ ካምፕ ኖሮ እዛ የሚኖሩበት ቢበሉ ቢጠጡም training ኡንም እዛ ሆኖ እዛ ላይ ቢኖሩ የተሻለ ውጤት እንደ ኬንያዎቹ የተሻለ ውጤት እናመጣለን ብዬ ነው የማስበው።
አትሌቶች ወደ አትሌቲክስ ፌዴሬሽን አመራርነት እንዲመጡ ካደረጉት ሰዎች አንዱ መሆኑን የሚናገረው አትሌት ገዛኸኝ ካሳለፍኩት ልምድ በመነሳት የሀገሬን አትሌቲክስ ከውጭም ይሁን ከውስጥ ለማገዝ ዝግጁ ነኝም ብሏል።
ከዚህ በፊት አንዱ ወደ አመራር አትሌቱ እንዲመጣ ካደረግኩት አንዱ እኔ ነኝ። ኃይሌም የገባበትን ገብሬ የገቡበት ሙያው በሙያተኛ መሰራት አለበት ብዬ እኔው ሀሳቡን አምጥቼ ለእነ ኃይሌም አንድ ላይ ሆኖ፣ ለምን ዓለም ላይ ያሉት ፌዴሬሽኖች then retired በምታደርግበት ሰዓት ዞሮ ዞሮ ወደ ፌዴሬሽኑ ትገባና የትኛውም ዓለም የትኛውም ሀገሮች እንደዛ ነው። አትሌቱ ልክ ያሳለፈውን እድሜው ገፍቶ ወደ ማቆሙ ሲገባ ወደ ፌዴሬሽኑ ወደ መምራት ነው የሚሄደው። ያን ነገር ደግሞ እኛ ለምንድን ነው የማናደርገው በሚል ተነስቶ ያው እነ ኃይሌም ደራርቱም እነ ስለሺም ሌሎቹም እንግዲህ አሁን አትሌት ውስጥ ማነው አትሌት ፌዴሬሽን ውስጥ በኃላፊነት ቁጭ ብለዋል። ለምን እኛ ብዙ ችግሮችን ታሳልፋለህ ፌዴሬሽን ውስጥ ጥሩ አለ፣ መጥፎም ይኖራል። እነዛ እኛ ጥሩ ያሳለፍነው መጥፎም ያሳለፍነው ነገሮች ሌሎቹ አትሌቶች እንዳያሳልፉ እኛ አይተን ያለፍነውን ነገር ውጤታማ እንዲሆኑ ለማድረግ የግድ በሙያተኛ ፌዴሬሽኑ ቢመራ የተሻለ ነገር ይሆናል ብለን ስለምናስብ ያ ነገር ተጀምሯል። በእርግጠኝነት እንግዲህ ጥሩ አድርጎ ይመሩታል ብዬ አስባለሁ። እኔም ደግሞ ነገ ተነገ ወዲያ ገብቼ የማላግዝበት አሁንም ከውጭ ሆኜ በማማከርም በሌላም በሌላም እያገዝኩ ነው። ነገር ግን እኔም ገብቼ የማግዝበት ሁኔታዎች ይፈጠራሉ ብዬ አስባለሁ።
በአሁኑ ሰዓት በንግዱ ዘርፍ ተሰማርቶ የሚገኘው አትሌት ገዛኸኝ ስኬታማ የትዳር ሕይወት እያሳለፈ ስለመሆኑም አጫውቶናል።
ጥሩ የሆነ ህይወት እያሳለፍን ያው ዛሬ ደርሰናል። ባለ ሁለት ልጆች ቤተሰብ ሆነን በአምላክ ገዛኸኝ ያኔት ገዛኸኝ የምትባል ከእሷም ያገኘሁት በመሀላችን የተፈጠሩ ልጆች አሉ ማለት ነው። ከእልፏ ጋር እንግዲህ ያው ያመጣናትን ገንዘብ እሷም በራሷ በኩል እኔም በራሴ በኩል ስናመጣ አንድ ላይ ያለ የሚጋጨው። ሐዋሳ ላይ ትልቅ ሆቴል አለን። እዚሁ ደብረ ዘይትም ላይ እንደዚሁ almost ከአመት በኋላ የሚከፈት ሀይቁ ላይ እየሰራን ነው። የተለያየ ቢዝነሶች ውስጥ ገብተናል። ስለዚህ ያው እንግዲህ አንተ ትብስ አንቺ ትብስ እየተባባልን አብረን እየሰራን ነው። ያው እንግዲህ እዚሁ አዲስ አበባ ውስጥም የተለያየ ቢዝነሶችን እንዲሁ ጀማምረናል። እንግዲህ ያው እንዲህ ነው ያለነው ማለት ነው። ያልተነሳ ነገር የለም። በእኔ በኩል ብዙ ነገሮችን ነካክተነዋል። ነገር ግን በራሴ field ነው እኔ እንትን የማደርገው። ያው ፌዴሬሽን ውስጥ ያሉት ነገሮች ብዙ ችግሮችም አሉ፣ ጠንካራ ጎኖችም አሉ፣ ብዙ ነገሮች አሉ። ነገር ግን አንዱ አንዱን ሳይጫን አንድነት ኃይል፣ አንድነት ውጤት እስከሆነ ድረስ ውጤቱም ውድቀቱም እጃችን ላይ ስላለ እነዛን በትክክል ለመምራት ብቁ ሆኖ ሁሉንም ሳያዳሉ መምራት ብዬ አስባለሁ። በሌላው በኩል ሚዲያ የሰው ዓይንም የሰውም ጆሮ እስከሆነ ድረስ እናንተም ደግሞ እውነትን እውነት ነው፣ ውሸትን ደግሞ ውሸት ነው፣ ይህ ይስተካከል ብላችሁ በተሰለፋችሁበት ማንኛውም ማለት ነው መስራት እንዳለባችሁና ለህብረተሰቡ ማድረስ በትክክለኛው ሳይወላገድ ማድረስ እንዳለባችሁ አደራ እላለሁ።